የጓደኝነት ጥግ እስኬት ድረስ መሰረቱ base ኡን ወይም ደግሞ ያስቀመጣችሁት አሸዋ ላይ ነው ወይስ ድንጋይ ላይ ነው የሚል
የንንሳኝ አርሴማን እኔ ብርሽን ማንም አይነካም አስቀምጪ ብላኝ ነው።
ዶላር እንግዲህ 7000 ዶላር።
ወደ ኢትዮጵያ እሱ ስጠይቅ የምን ብር ነው አለ።
أكيد
ተመልሶ ስጠይቃት አጠፋሁት ነው አለችው። ለሱ መልስ አይመስለኝም ብሩ አሁን የምን ብር አባሽ ነው አለች ብላ መሰደብ ጀምራለች።
የምን ብር አለ አይደለም ፎቶን ቤቱን ስቀዩ እንደዚህ ነው የፈለግሽ? የምን አባሽ ብር አለ ጥንት።
እሷ ወደ ቤተሰቧ ነው የምትገባው እና ስላላት እኔ ደግሞ የት እንደመገባ አላውቅም።
ቤተሰብ የለሽም?
እኔ የለኝም። እናት ሞትብኛለች በልጅነት።
ቢሰሙት ላይ ጥቅም የኔን ጭንቀት ልብ ያለው ከናት ቤት።
እንደ ሰው ተቀይሬ ገባ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ በጣም በሚያናድድ እና በሚያስጠላ ቪዲዮ ነው የመጣሁት። እርግጥ ማለት ነው ከምንም በላይ በጣም ይከብዳል፣ ማመን ራሱ ይከብዳል። ወደ ቤሩት የተከሰተ ነገር ማለት ነው። ወይም አብርሽ የቄራውን ቪዲዮ ካያችሁ ማለት ነው። በጣም ነው በጣም በቃ ማመን እስከሚያቅት ድረስ ጓደኛ ሆኖ ጓደኛ ቀርቦ አንድ ሰው ያንን ጓደኛ እንዴት መቅረብ እንዳለበት፣ ጓደኝነት በምን ልክ እንደሆነ፣ አንዱ ለፍቶ ደግሞ አንዱ የሚበላበት ምን አይነት ጊዜ እንደሆነ አላቅም ማለት ነው። እንዴትም ጓደኛ መቅረብ እንዳለብን፣ እንዴትም ሰው ማመን እንዳለብን በጣም የከበደ ጊዜ ነው። በጣም የከፋ ጊዜ እየመጣ ነው እና በጣም በጣም ነው ልቤ የተሰበረው። እውነት ይህን ያክል ዓመት የለፋችበትን፣ ይህን ያክል ዓመት የደከመችበትን ደፋ ቀና ብላ ሰው ቤተሰቦችን እቀይራለሁ፣ ራሴን እቀይራለሁ ብላ የደከመችበትን ገንዘብ ይዛባት ጠፍታለች። እና ግን እርግጠኛ ነኝ እሷ ገንዘቡ ይዛባት ብትጠፋም ይሆናታል፣ እሷ ታገኘዋለች፣ ትበለዋለች ብዬ አላስብም። እንደው ፈጣሪ አምላክ አፈር ድሜ ያስበላት እንጂ ማለት ነው። ለማንኛውም ቪዲዮውን ተከታተሉ። እስቲ እናንተም ያላችሁን ሀሳብ አስተያየት ግለጹ እባካችሁ። ልጅቷን መርዳት ካለብን ደግሞ መርዳት ካለብን ሳይሆን አላፍትናም ግዴታም አለብን ማለት ነው። የአርቲስቶች ጊዜ ሲሆን ወይ ሌሎች ጊዜ ሲሆን መሮጥ እንሮጣለን አይደለም። እኛ በእኛ ደግሞ እኛ ለእኛ ለሰራተኞች ደግሞ መቆም አለብን። እኛ በእኛ መቆም ካልቻልን ለእኛ ማን ነው የሚቆምልን? ማንም የሚቆምልን የለም። ስለዚህ ሁላችንም የበኩላችንን እንወጣ። $10 ይሁን $5 ይሁን በድርሃም ይሁን በምንም በማንኛውም ነገር ልጅቷን ከጎና እንሁን ማለት ነው። ምንም ገንዘብ የሚባል የላትም። ቪዲዮዋን አዳምጡ። ከዛ በኋላ ደግሞ እናንተ ያለውን ነገር ፍረዱ ማለት ነው። ምንም 5 ሳንቲም ገንዘብ የላትም። ስለዚህ እርዳታ ያስፈልጋታል። አጋጣሚ ልጅቷ ትኬቱ መጥቶላት ራሱ አሁን ስሟ ተጠርቶ ራሱ ትኬት ራሱ የምትቆርጥባት የላትም ማለት ነው። አንደኛ፣ ሁለተኛ ቤተሰብ የላትም። ቤተሰብ እናት አባት ከሌለ አይዞሽ የሚል ከሌለ በጣም ይከብዳል። ሰው ሀገር ሄደሽ የምትኖሪበትን ነገር የሆነ ነገር ሰርተሽ የምትኖሪበት ከሌለሽ ከሰው ሀገር ደክመሽ ሀገር ስትገቢ ማንም ሰው እንደ ውሻ ነው የሚያይሽ። እንኳን እናት አባት የሌለው ሰው ይቅርና እናት አባት ራሱ ያለው የራሱን የሆነ ነገር ካልቻለ ማለት ነው፣ የራሱ የሆነ ነገር ይዞ ካልመጣ እግዚአብሔርን ማንም ሰው የለም። ለሳምንት ለአንድ ሳምንት ልጅ መጣች፣ እህቴ መጣች፣ ወንድ በቃ ሁሉም በቃ አክስትም አጎትም ሁሉም ይረባረባል አንድ ሳምንት። ከአንድ ሳምንት በኋላ ግን ማለት ነው ማንም ዞር ብሎ የሚያየን የለም። ማንም ዞር ብሎ የሚያየን የለም። ቤተሰብ ጋር ራሱ ማለት ነው አስቡት፣ ቤተሰብ ጋር ማለት ነው። እርግጠኛ ነኝ ሁላችሁም አይታችሁታል። መቼም በአንድ ሀገር ብቻ ቁጭ ያለ የለም። ከሀገር ለሀገር ቀይሮ የመጣ ሰው አለ። አንድ ሳምንትና 15 ቀን ቁጭ ስትሉ እቤት ውስጥ አካባቢው ራሱ እንዴት እንደሚደብራችሁ፣ ያንን ራሱ ፍቅር የሚሰጣችሁ ሰው ራሱ በቃ ልክ ፍቅርን በግቦ እንደምትሰጡት የሆነ ነገር ገንዘብ ስትሰጪው ልክ ገንዘብ እንደሰጠሽው እያኖረሽ በፍቅር ማለት ነው። ስለዚህ በጣም ነው የሚከብደው የልጅቷ ነገር። እንድረስላት እባካችሁ። ሁላችንም ኃላፊነታችንን እንወጣ ማለት ነው። ሁላችንም የበኩልነታችንን እንወጣ እና ቪዲዮዋን ተመልክታችሁ ደግሞ ፍረዱ ማለት ነው። እና በጣም ይከብዳል እውነት ገንዘብ ለፍታችሁ ደክማችሁ ሰው ሀገር በቃ ሰው ሀገር ላይ እንደዚህ ተንከራታችሁ ቤተሰብ ቀይራለሁ ብላችሁ ብዙ ነገር አድርጋችሁ እንደገና ሰው ማንም በቃ ጓደኛ ሆና ቀርባ ያን ሁሉ ላቧን ጠብ አድርጋ የለፋችበትን በልታ እንዴት ነው ግን የሆነላት? እንዴት ነው የተጨከነላት?
ምን አይነት ጭካኔ ነው? ምን አይነት ዘመን ላይ ነው የደረስነው? ጭካኔውስ እንዴት ነው? እውነት በጣም ነው የሚገርመው። ከምንም በላይ በጣም ይገርማል። ይህን ያክል ጭካኔ በሰው ልጅ ላይ፣ ሰው ሆኖ በሰው ላይ ጭካኔ ማለት ነው። እሺ የእሷ ገንዘብ በልታ አሁን እሷ ገንዘቡ ገንዘብ ይሆንላታል? እንደው እግዚአብሔርን ስትተኛስ ያስተኛታል እንዴ? በጌታ ስም የራስ ያልሆነ ነገር ግን እንዴት እንዴት ደስ ብሎን እንበላዋለን? የራሳችን ያልሆነ ነገር እንዴት እንቀምሰዋለን? ስንበላው ራሱ እንዴት ነው የሚያደርገን? ደስተኛ ሆነን እንውጠዋለን? ደስተኛ ሆነን እንውጠዋለን ያንን የምንበላው? እውነት በጣም ከባድ ነው። ከምንም በላይ ከባድ ነው። በጣም እኔ እንጃ ብቻ ፈጣሪ ልብ ይስጠን ለሁላችንም። ጓደኛ ሆነው ጓደኛ መስለው የሚቀርቡ ብዙ እባቦች አሉ። ታውቃላችሁ፣ ድሮ ፊት እንትን ወንድ ነው የሚበላው። አሁን ግን ወንድ ብቻ አይደለም፣ አፍቅሮ ብቻ አይደለም፣ በፍቅር ዙሪያ አይደለም ብቻ። ሴቶች ለፍቅር ወይም ላፈቀሩት ይልካሉ ወይም ላመኑት ይልካሉ። ግን አሁን ሴቶቹ ጓደኛ መስለው እንደው ከወንዱ ይልቅ ሴቱ ነው ወሮ በላ የሆነው ማለት ነው። ሴቱ በጣም ወሮ በላ የሆነ ነው። እና ለምን ምን ያደርግልናል? የሰው ላብ የት ሊያደርሰን፣ ምን ሊያደርግልን? መጨረሻው ሲያምራል። እሺ እሷ በድንግል ማርያም በአርሴማ ሁላ ምላላት። እንደው ድንግል ማርያም ትድፋት። በውሸት ስንት ነገር እናስገባለን፣ በስንት ነገር እንምላለን። እኔ እግዚአብሔርን በጣም ነው ያሳዘነች። በጣም ነው ልብ አንጀት የምትበላው። ምንም እንኳን የላት እያመማት እየሰራች ማለት ነው። አንዳንዴ ማለት ነው በሆነ ሰው በጫማው በሱ ጫማ ስትሆኑ ይገባችኋል። ለምን እኔ በጣም ኩላሊት እያመመኝ ነበር የምሰራው። እኔ ራሱ ልክ የኔ ህይወት ነው፣ ልክ እንደ እኔ ህይወት ነው እንትን ያለው። አዎ የኔው ከሱ የተሻለ ነው፣ እግዚአብሔር የተመሰገነ ይሁን። ግን ታማችሁ መተኛት እየፈለጋችሁ ሳትተኙ፣ ማረፍ እየፈለጋችሁ ሳታርፉ፣ እረፍት ልውሰድ ብላችሁ እያማራችሁ እረፍት ሳትወስዱ፣ መልበስ እያማራችሁ ሳትለብሱ፣ መብላት መጠጣት እያማረ ሳንበላ ሳንጠጣ፣ እውነት በጣም ነው የሚከብደው። በጣም ይከብዳል። ከምንም በላይ ያማል። ምግብ ራሱ ስንበላ እኮ ማነው እንደ ልቡ ወጥቶ ገብቶ የሚበላው ምግብ የሚበላ ሰው አለ? ማንም የለም። የሚበላ ሰው የለም። አንዳንዴ ምናልባት ምሳ ሰዓት ሲሆን፣ ምናልባት ቁርስ፣ እነሱም ከሌሉ ሳትሳቀቁ ቁጭ ብላችሁ ከበላችሁ፣ ግን እየተሰቃቃችሁ ሰቀቀን ውስጥ እየገባችሁ፣ እነሱ እኮ በልተው ጨርሰው ነው እኛ የምንበላው አይደለም። በልተው ጨርሰው ሁላ አንቺ የምትበይው ነው አይናቸው በአንቺ ምግብ ላይ ነው። እና እስከ መቼ እንደዚህም እየተሰራ እንደዚህም ስቃይ እየታየ እርስ በርሳችን ሌብነት፣ ሌብነት፣ ክህደት፣ ውሸት ለምን ምን ያደርጋል? የት ሊያደርሰን ነው? ምን ሊያደርግልን ነው? ለየትኛው ህይወት ነው ደግሞ ነገ ጥለነው ለምንሄድ ለዚች ለአጭር ጊዜ ዓለም? እሺ እሷ አሁን ትጠቀማለች? እርግጠኛ ነኝ አትጠቀምም። አሁን ለጊዜው መስሏት ይሆናል። ኢትዮጵያ ሄዳ ትዘንጥባታለች። $700 ማለት ሲሰላ በጣም ከባድ ነው። በጣም ከባድ ነው። ልክ 700፣ 800፣ 900 እንደ 10,000፣ ለ10,000 $300፣ $700 በ50 ብር አባዙት እስቲ። እውነት በጣም ነው ያመመኝ። እግዚአብሔርን በጣም ነው ያሳዘነች ልጅቷ። በተለይ እናት የላትም፣ አባት የላትም። በአክስቷ እንዳትልከው ደግሞ አክስቷን ትበላኛለች ብላ ፈርታ በጣም ነው ያሳዘነች። በጣም ነው የምታሳዝነው ከምንም በላይ ማለት ነው። በሱ የደረሰ ደግሞ በማንም ባይደርስ እኔ በቃ ግን ሁላችንም እስካለን ድረስ ጥሩ ነገር ሰርተን ካለን አካፍለን በቃ እንደዛ ብንኖር ነው የሚዋጣው። የሰው ላብ ደግሞ ምንም አያደርገንም። የሰው ላብ እግዚአብሔር ነገሩ እኮ ለእሷ ምንም ላያደርግላት ይችላል። ለምንድን ታውቃላችሁ? አንዳንዴ ወላጅ እሷ ለልጆቿ ነው የምታስቀምጠው። ምክንያቱም ያንን ሰው የሚበላውን ሰው የሚፈተነው በሌላ ሰው ነው። የሚገርመው ነገር እሷ አይፈተንበትም ወይ በልጆቿ ትፈተናለች። ግን አንዱ ባጠፋው ደግሞ አንዱ። ታዲያ ለምን? በጣም ነው አንጀቴን የበላችው። ስታሳዝን ምስኪን፣ እውነት በጣም ታሳዝናለች። እሱም በቤሩት ኑሮ በቤሩት ህይወት በጣም ነው የምታሳዝነው። የመዳም ስራ ስንት ስራ አለ፣ ስንት ነገር አለ፣ ስንት ነገሮች አሉ። ብቻ ሆድ ይቻላቸው፣ ሆድ ይፍጃቸው። ስንት የሚሰሩ ነገሮች አሉ። ማንም ላይረዳ እንደገና የገዛ ገንዘቧን ወስዳ ራሱ እንደገና ስድብ የዘነጠችበት አንሷት የበላችበት አንሷት አፈር ድሜ ያስብላትና ማለት ነው። ለምን ግን ለየትኛው ኑሮ? ይቺ ህይወት እኮ በጣም አጭር ነች። አይሽ ገንዘቤን ስትላት ምን እንደምትል ስድቧን ነው እኮ ስድቧ መሳደቧ የገረመች። ግን ሁሉም የበኩሉ ቢወጣ ይቺ ልጅ እንደምንም ብለን 10ም 5ም ብለን በቃ ብናዋጣላት ተነጋግረን ብቻ አይደለም በንግግር ብቻ ባይሆን አሪፍ ነው። ሁሉም ነገር ተግባር ብናውለው ማለት ነው። ምክንያቱም በጣም ከባድ ነው። አሁን ይህን ያክል ብር ተበልታ እንደገና በሽተኛ ነች፣ እንደገና ደግሞ ሀገር ገብታ በጣም ጭንቀት ነው፣ ጭንቀት ውስጥ ነው የምትገባው። በጣም ጭንቀት ውስጥ ትገባለች። የተረጋጋ ህይወት አይኖራትም። እና እባካችሁ ሁላችሁ የበኩላችሁን አድርጉ። ሁላችንም የበኩላችንን እናድርግ። እሷም ደግሞ በእኔ የደረሰ በሰው አይድረስ እያለች ነው አይደለ? ስለዚህ ሁላችሁም በተቻላችሁ አቅም account ካላችሁ በ account ኣችሁ፣ account ካላችሁ በ account ኣችሁ ገንዘባችሁን አድርጉ። ከሌላችሁ ደግሞ በእናታችሁ በቃ ለእናት እናት እኔ እንጃ እናት ማለት ሁሉም ነገር ነች። እናት ደግሞ ገንዘባችሁን ታስቀምጣለች። ከስንት አንዶቹ ናቸው እናቶች የልጃቸውን ገንዘብ ልጃቸውን ብቻ የሚያባከኑት። ግን ከስንት አንዳችሁ ደግሞ የልጃቸውን ደስታ እንትን የሚላቸው አሉ። የልጃቸውን ደስታ የሚያሳዝናቸው፣ የልጃቸውን ደስታ ማየት የሚፈልጉ፣ ልጃቸው ስትንገላታ ማየት አይፈልጉም ብዙዎቹ አሉ እናቶች። እና ቢቻል ቢቻል በየ2 ወሩ በ account ሽ በቃ ምንም አክል ይሁን ምንዛሬ ምንም አክል ይሁን በአንድ ጊዜ አጠራቅሜ እናክል ሺህ ብር አስገባለሁ፣ በአንድ ጊዜ እንዳደርጋለሁ ባንል ጥሩ ነው። እና ይቺ ልጅ ግን አገር ከገባች እርግጠኛ ነኝ ወደ እብደት ነው የምትሸጋገረው። መጨረሻ ግን መጨረሻ ያው ታውቃላችሁ አይደለም፣ ምንም ቤተሰብ ራሱ ቢኖር ያው እንደዚህ ተቸግራ እንደዚህ ተበድላ እንደዚህ ተዘርፋ ስትገባ ማንም ያዝን ሰው የለም። ወይም እሷ ገንዘቧ ለወንድ ልጅ እንደሰጠችው ነው የምትጠረጠረው። ለወንድ ልጅ ነው እንጂ የሰጠችው ለማንም ሰጥተው አይደለም ነው የምትባለው። እግዚአብሔርን ማንም ያምናት የለም። እንኳንና እንኳን እንደዚህ ተበልታ ቤተሰብ ራሱ ረድተው ብዙዎቹ ሲገቡ ገንዘባቸው ለወንድ እንደሰጡ ነው ቤተሰብ የሚያስቡት። ብቻ በጣም ነው የሚከብደው። እባካችሁ ሁላችንም እንጠንቀቅ። ጓደኛ አታብዙ። አንድ ጓደኛ በቂ ነው። አንድ ሁለት ጓደኛ በቃ። እና ጓደኝነት ደግሞ በገንዘብ አይደለም። አንዳንድ ሰዎች ገንዘብ ስለሰጠሻት ስለሰጠሽው ብቻ ጓደኝነት እንትን ይላል፣ ግን አይደለም። እኔ በጣም ያመመኝ እውነት። ብቻ ምን ልበላችሁ፣ በጣም ነው የሚከብደው፣ በጣም ነው የሚያመው ከምንም በላይ። ፈጣሪ ደግሞ ልብ ይስጣት፣ ልብ ሰጥቷት እንደው በመለሰችላት።
ያን ሁሉ ቢያንስ ግማሹ ብትመልስላት ማለት ነው። የትኬት ራሱ አንድ 5 ሳንቲም ሳይኖራት ቤሩት ላይ በሆን ሰዓት በጣም ተራቅቷለች። ቤሩት ላይ ብዙም በቃ ስራ የለ፣ የሚበሉት ራሱ የላቸው፣ ብዙ ነገሮችን አጥተዋልና እንኳንና እንኳን። ስለዚህ አሁን ቢያንስ ጊዜዋ ራሱ ቢመጣ ይቺ ልጅ እንዴት ነው መግባት የምትችለው? ገንዘብ ከሌላት፣ የትኬት ብር ከሌላት እንዴት ትገባለች? እንዴት መግባት ትችላለች? መግባት አትችልም። እና በጣም ነው የሚከብደው። እኔ እንጃ ብቻ ፈጣሪ ጥንካሬውን ይስጣት። እኔ በእሷ ቦታ ብሆን በጣም አብዳለሁኝ። የምር ማለት አልችልም። እኔ በእሷ ቦታ ብሆን አንዳንዴ በሰዎች ቦታ በዛን ሰው ቦታ መሆንን ስትፈልጉ በጣም ያማችኋል። አንዳንድ ሰዎች ደግሞ በቦታው ሳይሆኑ መሆን ሳይፈልጉ ዝም ብሎ ይፈርዳሉ። አንዳንድ ወረበሎች ደግሞ በሌላ እሷ በደከመው ሌላ ሰው በደከመው እሱ ይደሰታል፣ እሱ ደስተኛ ሆኖ ይኖራል። ግን አይደለም፣ ተሳስተዋል። ይሄ ጊዜያዊ life ነው፣ ጊዜያዊ ነው። ፈራጁ ደግሞ ከላይ ያለ ማለት ነው። ዛሬ ላይ ደስተኛ ብትሆንም ነገ በሌላ ነገር ትፈተናለች። ዛሬ ጥሩ ህይወት ቢኖራትም በሷ ብር ነገ ያን ብር አመድ ይሆናል፣ ያልቃል። ደግሞ የሰው ሀገር ብር እኛ ራሱ እኮ ከአረብ ሀገር ይዘን ገብተን የሆነ ነገር ካልሰራንበት በአንድ ጊዜ ነው አመድ የሚሆነው። በአንድ ጊዜ ወደ አመድነት ይቀየራል። አሁንም ፈጣሪ አመድ ያድርግባት ይሄ ገንዘብ፣ በሱ የሰበሰበችው ገንዘብ እንደ ፈጣሪ አምላክ እሱ አመድ ያድርግባት። ሌላ ምን የምለው ነገር የለኝም። እውነት በጣም ነው የሚያመው፣ ከምንም በላይ በጣም ያማል፣ በጣም ይከብዳል። የአረብ ሀገር ስቃይ ይብቃ፣ ይብቃ፣ በቃ እንደዚህ መሰቃየት ይብቃ። ሁሌም እየተሰቃየን ሰው ሀገር ላይም አገር ላይም ያው ይቺ ልጅ ባዶ እጇ ብትገባ በቃ ዞሮ ዞሮ ወደ ሌላ ቦታ ነው የምትገባው። ወደ ዞሮ ዞሮ ህይወቷን ነው የሚበላሸው። ምክንያቱም ምንም ይሁን ምንም የምንሰራበት ገንዘብ ያስፈልገናል፣ ገንዘብ ያስፈልገናል። በቃ ገንዘብ ከሌላት ማንም አይወዳትም። እውነት ማንም አይወዳትም። ገንዘብ ሲኖራት ሁሉም ይቀርባታል። ገንዘብ ሲኖራት ሁሉም መሽሩ ይላታል። ግን አንድ ነገር ከሌላት ማንም አይቀርባትም። ሁሉም ሰው ይተዋታል። ሁሉም ሰው ጊዜያዊ life ያደርጋታል። ሁሉም ሰው ባዶ እጇ ብትገባ በቃ ባዶ እጇ ገብታ ቢሆን ኖሮማ ኧረ ስንቱን ይወራ። እውነት በጣም ነው የሚከብደው። በጣም ነው የሚያመው። በጣም ያማል። ለሁላችሁም ይሄንን ነገር ይድረስ። ሁላችንም የበኩላችንን እንወጣ። ሁላችንም በልጅቷ ጎን ለመቆም እንሞክር። ምክንያቱም እኔ በእሷ ቦታ በሆንስ ብለን ማሰብ አለብን። ስለዚህ ሁላችንም እንርዳት፣ ሁላችንም እንተባበር። ሁላችንም ደግሞ መርዳት የሚፈልግ ደግሞ ስልክ ቁጥር እኔም አስቀምጣለሁ ከታች ማለት ነው። የልጅቷ ስልክ ቁጥር አለ፣ አብርሽ የቄራው እሱ ጋር አለ። የእሱ ሙሉ ቪዲዮ ደግሞ በሱ ቻናል ደግሞ ያው እዚህ እንዳያችሁትም በሱ ቻናል ደግሞ መከታተል ትችላላችሁ ማለት ነው። ሁሉንም መከታተል ትችላላችሁ። እና እባካችሁ ሁላችንም እንድረስላት፣ እንድረስላት፣ ሁላችንም እንድረስላት። በጣም ነው የሚከብደው፣ በጣም ነው የሚያመው። የሰው ሀገር ስቃይ ይብቃ። መርዳት ደግሞ ግዴታችን ነው። ሁላችንም እንርዳት፣ ሁላችንም ከጎኗ እንሁን። እኛ አርቲስቶች ከሆኑ ወይ ሌሎ ነገሮች ከሆኑ ቶሎ ብለን ነው ምንሮጠው ልንረዳቸው ማለት ነው።
ስለዚህ ሁላችንም የበኩላችንን እንወጣ፣ ሁላችንም ኃላፊነታችንን እንወጣ። እባካችሁ እንድረስላት። ለወገን ደራሽ ወገን ነው። ስለዚህ 5 ሳንቲም የሚሆን 10 ሳንቲም ይጠቅማታል። አንድ ሰው 1 ብር 1 ድርሃም ቢያወጣ 100 ሰው 100 ድርሃም አወጣ ማለት ነው። እና ልጅቷን እንደምንም ብላ ስሟ ሲመጣ አገሯ እንድትገባ ማድረግ አለብን። ሁላችንም የበኩልነታችንን መወጣት አለብን። ሁላችንም ኃላፊነታችንን መውሰድ አለብን። በተረፈ ወዳችኋለሁ፣ አከብራችኋለሁ። ከእንደዚህ መጥፎ አይነት ነገሮች ፈጣሪ ይጠብቀን። ጥሩ ነው ከሚቀርቡ ጓደኛ በኋላችን እንደ ቢላ ለሚሆኑ ጓደኛ ፈጣሪ እሱ ያርቀልን። ከምንም በላይ እሱ ነው ዋናው ነገር። እውነት በአሁኑ ሰዓት ሰው ማመን በጣም ከባድ ነው። በጣም ማለት ነው። ከስንት አንዱ ሰው ብናምነውም ያናክል በቃ ልባችን ያናክል ባንሰጠው ባይነኝ እኔ። ምንም እንኳን ብናምነው፣ ምንም እንኳን ብናማክረው የልባችን ሰው ለሰው ያስፈልገዋል። ሰው ለሰው ቢያስፈልገው በቃ የልባችንን ያለንን ነገር አንስጠው። ሰውን ስንቀርብን በስሱ ይሁን። ምክንያቱም ሰዎች በቀረብን ቁጥር መጎዳታችንና ልባችን መሰበሩ አይቀርም። በተረፈ ለቻናል አዲስ የሆናችሁ like፣ share ማድረጋችሁን እንዳትረሱ። እራሳችሁን ጠብቁ። በጣም ነው የሚከብደው። እኔ እንጃ። ሁላችሁም ቪዲዮን share አድርጉ፣ share share አድርጉላት፣ ቪዲዮን share አድርጉላት ማለት ነው። ከምንም በላይ በጣም ነው የምታሳዝነው ልጅቷ። ስለዚህ ቪዲዮ share ማድረጋችሁን እንዳትረሱ እባካችሁ፣ እባካችሁ፣ እባካችሁ ቪዲዮን share አድርጉ። ወዳችኋለሁ፣ አከብራችኋለሁ። መልካም ቀን ተመኘሁላችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትረፍርፍ ይበልልኝ።